ሳላቀው በጣም ቤተሰብ ሆኜ፣ በቃ እንደ አንድ ሰራተኛ ሆኜ ለባብሼ ወደ ግሎሪ ልመጣ በጣም ተቻኩዬ ነበረ። እና ጠዋት ደወለልኝ 12 ሰዓት ላይ አንድ ወላጅ ማለት ነው። ከዛ እኔ የምልሽ ግሎሪ ትምህርት ቤት ነው አለ። አይ፣ ግሎሪ ትምህርት ቤት አይደለም፣ ወላጅ ኮሚቴ ነኝ።
በመጀመሪያ ፈቃደኛ ሆነሽ አክብረሽ እዚህ ድረስ ስለመጣሽ በግሎሪ ስም ከልብ አመሰግናለሁኝ።
እኔም እንግዲህ እንግዳችሁ አድርጋችሁ ስለጠራችሁ በጣም አመሰግናለሁ።
ከትውውቅ እንጀምርና ማን ልበል፣ ከዛ በኋላ እንዴት ከግሎሪ ጋር እንዴት እንደተዋወቃችሁ እሱን እንቀጥል እስኪ።
እሺ፣ ራሄላ ይባላል። ከግሎሪ ጋር ትውውቃችን የመጀመሪያ ልጄን ሌላ ትምህርት ቤት ነበር ያስገባሁት እና እዛ ትምህርት ቤት ውስጥ ሆኖ ብዙ አልተመቸኝም ነበር ያለው ነገር እና በጣም ይረብሽኝ ነበር እና ሌላ ትምህርት ቤት መቀየር አለብኝ ብዬ immediate ትምህርት ቤት መፈለግ ጀመርኩኝ። ከዛ ግሎሪን አገኘው። ግሎሪ ስመጣ ደግሞ የምፈልገውን አይነት ነገር ነው ያላቸው። እኔ ውስጤ ካለው ነገር ጋር የተመሳሰለ ራዕይ ነው ያላቸው እና ደስ አለኝ። Immediate ወሰንኩኝና ልጄን ወደ ግሎሪ መጣሁ።
ስንተኛ ክፍል ነበረ እዛኛው? ከዛ ወደዚህ ሲመጣ?
ገና ጀማሪ።
ጀማሪ ላይ ያለ ነው።
ጀማሪ።
በግሎሪ ቆይታሽ ብዙ ነገሮች ላይ እንደምትሳተፊ እና even ለረጅም ጊዜ ድረስ እስካሁንም ሊሆን ይችላል ነው በወላጅ ኮሚቴ ውስጥ አለሽ እና ግሎሪ እንዴት ታየዋለሽ? እንዴት ትገልጨዋለሽ?
ግሎሪ እኔ በጣም የምወደው ትምህርት ቤት ነው። ሰርቶ የሚያሰራ ትምህርት ቤትም ስለሆነ፣ በራቸውን ክፍት ስለሆነ እንደ ልብ ሀሳባችንን መግለጽ እንችላለን። በጋራ እንድንሰራ የሚያደርግ ፊት ስላላቸው፣ አቀባበል ስላላቸው እግሬ ግሎሪ ላይ ይበዛ ነበረ። ለትውልድ ያለኝ ነገር ትንሽ በቃ በጣም ያሳስበኛል። የትውልድ ጉዳይ፣ የልጆቼ ጉዳይ ብቻ ሳይሆን ስለ ትውልድ ልቤ ስስ ነው እና እያንዳንዱ ነገር ነው የማየው። ልጄን ብቻ ሳይሆን ሌሎችንም ተማሪዎች፣ ሌሎችንም ልጆች ነበር የማየው እና በመጣው ቁጥር ያላቸው ራዕይ አብረህ እንድትቀጥል የሚያደርግ ነው። ትምህርት ላይ ትውልድ ላይ ያላቸው ነገር ጥሩ ስለነበረ ሳላቀው በጣም ቤተሰብ ሆኜ በቃ እንደ አንድ ሰራተኛ ሆኜ በምውልበት ሁሉ ጊዜ ነበር ግሎሪ ላይ።
ደስ ይላል በጣም። በዚህ ሁሉ ቆይታ ታዲያ ገጠመኝ የለም?
ያው አንዳንድ ገጠመኞች ይኖራሉ። ግን በጣም የማረሳው ነገር አንዴ ወላጅ ኮሚቴ ላይ ሆኜ እየሰራሁኝ parenting ስልጠና አዘጋጀን። Parenting ስልጠናው 2 ቀን ነበር። ቅዳሜ ሙሉ ቀን፣ እሑድ ሙሉ ቀን፣ ሙሉ ቀን ጠዋትም አለ ከሰዓትም አለ። ለወላጅ paper ተልኮ የትኛው ቀን ይመቻቸዋል ተብለው ቅዳሜንም እሑድንም የመረጠ ወላጅ ቅዳሜ የሚል ቅዳሜ፣ እሑድ የሚል እሑድ ይመጣ ነበር እና አዳራሽ ምናምን ተከራይተን ነበር። ሰፊ የሆነ ዝግጅት ነበረው ወላጅ ኮሚቴ እና ነገ ሆኖ የወላጅ ስልጠናው አርብ ቀን ስብሰባ ነበረን እና ለባብሼ ወደ ግሎሪ ልመጣ በጣም ተቻኩዬ ነበረ እና ልብሴን ለብሼ ስወጣ ያደረግኩት ጫማ ሁለት አይነት ጫማ በችኮላ ማለት ነው። እና ስመጣ comfort አልሰጠኝም። እግሬ ላይ የሆነ ነገር ይሰማኛል፣ ግን አጎንብሼም አላየሁትኝም። ልቤ ያለው እዛ ወላጅ ኮሚቴዎቹ እንዳይቀርቡኝ በሰዓት መገኘት አለብኝ፣ ሰዓት ማክበር አለብኝ የሚለውን ነገር አስቤ ነበረ። Finally ግሎሪ በር ላይ ስደርስ አንድ ወላጅ በጣም አጎንብሳ እግሬን አየች። ከዛ ለምን የሚታይ ብዬ ጎንበስ ስል ሁለት ከዛ በጣም ደንግጬ ጮኩኝ ማለት ነው። ከዛ እየሳቁ ወደ ውስጥ ገባሁኝና
በዛው ቀጠልሽ?
ምንም ምርጫ ደርሻለሁ እያዩኝ እነሱም በጣም ይስቁ ነበረ። ወላጅ ኮሚቴዎቹ ረጅም ሰዓት ሳቀንና ያለኔ ጥሩ
ደስ ይላል በጣም። ግሎሪ አሁን 20ኛ ዓመት ሞልቶታል። ያኔ ስትገቢ የነበረው ግሎሪ አለ እና አሁን ላይ ያለው ግሎሪ አለ እና የዛኔ ስትገቢ እዚህ ቦታ እንደሚደርስ እምነት ነበረሽ?
እምነት ነበረኝ። ምክንያቱም ስራ በ passion ሲሰራ ጥሩ ነው። ባለ ራዕይዋ እንደ ንግድ ሳይሆን እንደ passion ኗ ነው ስትሰራ የማያት የነበረው እና ሁሌ passion ይቀጥላል።
ያሉትን ሰራተኛዎች እንደ እድል ሆኖ በጣም የሚገርሙ የሚገርሙ ሰራተኞች ነው የሚያጋጥመው ግሎሪ፣ ዳይሬክተሮችን፣ መምህራኖችን ማለት ነው። እና በጣም የሚሰሩ፣ በጣም ለትምህርት ያላቸው ፍላጎት ጥሩ ስለነበረ አያያዛቸው፣ አቋማቸው እንደውም እንዳያያዛቸው ሩቅ መሄድ ነበረባቸው ብዬ ነው እና እንደሚቀጥል ያስታውቅ ነበር።
ምን ትመኝለታለሽ ለግሎሪ ከዚህ በኋላ? አሁን እዚህ ጋር ደርሷል። ከዚህ በኋላ ምን ትጠብቂያለሽ ከግሎሪ?
ለግሎሪ ረጅም እድሜ እመኛለሁ። የእውነት የእውነት ማለት ነው። ሁሌም የማስበው ነገር ስለሆነ ማለት ነው። እስከ ዩኒቨርሲቲ የሚያበቃ። እኔ አሁን ከ KG ጀምሬ ነው ልጆችን፣ አራት ልጆች አሉ ግሎሪ ላይ፣ እስከ ዩኒቨርሲቲ ግሎሪ ላይ እንዲጨርሱ ፈልጋለሁ። ታሪኩ የሚቀጥል፣ በጣም ብዙ አመት የሚቀጥል እንዲሆን ፈልጋለሁ። ነገ ልጆች አድገው ተምረው ጨርሰው ትዳር ይዘው ምናምን ልጆቻቸውን የሚያስተምሩበት ትምህርት ቤት እንዲሆን፣ በትዝታ ወደ ግሎሪ እንዲመለሱ እፈልጋለሁ እና እድሜ ጠገብ እንዲሆን የእውነት እመኛለሁ።
ግሎሪ ድሮ ካለው ባህልና አሁን ካለው ባህል ላይ አወዳድሪልኝ ብልሽ እንዴት ታወዳድሪልኛለሽ?
ጥሩ ነው። ይህ የለቀቀ ትላንት የነበረው ነገር ዛሬ የለም ብዬ የምላቸው ነገር የለም። Personal በመጣሁበት በየትኛውም ነገር ላይ የተሻለ ሆኖ በጣም እየዘመነ በጣም ጥሩ እየሆነ እየቀጠለ ያለ ትምህርት ቤት ነው እና ጥሩ ነገር እንዳለው ነው የሚሰማኝ።
በእንትን በወላጅነት ኮሚቴዎች ውስጥ ከባድ የምትይው ያጋጠመሽ ችግር ነበረ? እንደ ኮሚቴ ያጋጠማችሁ ፈተና ልትሉ ጊዜ ማለት ነው።
አሉ፣ መዓት ነው ማለት ወላጅ ኮሚቴ መሆን በራሱ ከባድ ነው። ሁሉንም ማስደሰት አይቻልም። ወላጅ ኮሚቴ ሆነን ስንሰራ ጊዜያችንን፣ ገንዘባችንን፣ ብዙ ነገራችንን፣ መኪናችንን፣ ነዳጃችንን፣ ብዙ ነገር ሰውተን፣ ስልካችንን ሰውተን ወላጆችን ስናናግር በጣም ረጅም ሰዓት እየደወልን እያወራን ብዙ ነገር መስዋዕት አድርገን ነው የምንሰራው። ከልብ ነበር የምንሰራው ማለት ነው። እና በዛ ሰዓት የሚደሰት ቤተሰብ አለ፣ የማይደሰት ቤተሰብ አለ። ማታ 4 ሰዓት ይደውላል። አንዴ ጠዋት ደወለልኝ 12 ሰዓት ላይ አንድ ወላጅ ማለት ነው። ከዛ እኔ የምልሽ ግሎሪ ትምህርት ቤት ነው አለ። አይ ግሎሪ ትምህርት ቤት አይደለም፣ ወላጅ ኮሚቴ ነኝ፣ ምን ልርዳ ስለው አሁን እናንተ ደብዳቤ ለወላጅ በእንግሊዘኛ የምትጽፉት ስቴዲየም ሄደን ልናስተረጉም ነው? የት ሄደን ልናስተረጉም ነው? ለምን በአማርኛ የማትጽፉልን? እንግሊዘኛውን ልጆችን አስተምሩ፣ ለእኛ ደብዳቤ ስትጽፉ በአማርኛ ጻፉ። ለማንኛውም ዛሬ ትምህርት አለ የለም አለኝ። ከዛ አይ ግማሽ ቀን ነው፣ ፈተና ናቸው እና አለ አልኩት። እና ምሳቃ ደብተር አይዞም አለኝ። አመሰግናለሁ ምናምን ብሎ ዘጋ ማለት ነው። እና ከባለቤቴ ጋር ተኝተን ነበረ። በጣም ሳቅን ማለት ነው። ይሄ ራሱ ትዝታ አለኝ አስታውስ። በጣም ደውሎ
እንደ ውሳኔ ግን አንዳንዴ ብዙ ጊዜ ትላልቅ ውሳኔዎች የሚወሰኑት በወላጅ ኮሚቴ መካከል ነው እና ለመወሰን ያስቸገራችሁ ጊዜ?
በጣም ብዙ ጊዜ፣ በጣም የተላቀስንበት አለ፣ የተጣላንበት አለ፣ ተኳርፈን የተለያየንበት አለ። በጣም ወላጅ ኮሚቴ ለወላጅ ኮሚቴ የተኮራረፍንበት፣ የተላቀስንበት፣ ከዳይሬክተሮቹ ጋር የተጣላንበት፣ የተላቀስንበት በጣም ብዙ ጊዜያቶች አሉ። በጣም እሱ።
ከወላጅ ኮሚቴ ውጭ ያሉ ወላጆች አሉና እንዲረዷችሁ የምትፈልጉት ነገር ምን አለ? አንዳንዴ ልክ የሆነ እንትን ቦታ ስትቀመጭ ቀላል ይመስላል እና ከውጭ ነው ለሚያየው ሰው ያ ነገር ቀለል አድርጎ ነው የሚያየው።
ወላጅ ኮሚቴ ስትሆን ያው ተጠጋግተህ ነው የምትሰራው። እያንዳንዱን ነገር ታውቃለህ። የእውነት በቃ የትምህርት ቤቱንም ችግር ትረዳለህ። የምታደንቀው ነገር አለ። ችግራቸውን understand አድርገህ feel የምታደርገው ነገር አለ። Further አልፈን ምን እናድርግ፣ ትምህርት ቤቱ እንዴት support እናድርገው፣ እንዴት እንደግፈው፣ ትምህርት ቢሮ ድረስ ሄደን ቦታ እንዲሰጥ ምናምን ብዙ የሞከርናቸው ነገሮች አሉ እና አንዳንድ ስብሰባዎች ተሰብስበው ስለ ትምህርት ቤቱ positive ነገር ስታወራ ወላጆች ደስ አይላቸው፣ side ያደርጋል። ለወላጅ ነው ለትምህርት ቤቱ ነው የሚቆሙት የሚሉ ጥያቄዎች ይነሳሉ። እነሱማ ከትምህርት ቤቱ side ናቸው ምናምን የሚሉት ነገር አለ። ግን ያው እውነት አርነት ያወጣል። እውነቱን እውነት ውሸቱን ውሸት ትላለህ። ከዛ ውጭ ግን ከትምህርት ቤቶቹ ጋር ደግሞ በየጊዜው የምንቀጣቀጠው ነገር አለ። በየጊዜው ይሄ ለምን አልሆነም የምንጣላው የምንጫጫኸው ነገር አለ። ያ ነገር ያንን ጉዳይ ወደ perfection ያመጣዋል አይደለ? So ያንን ነገር ስታስረዳ side ይዘህ ይመስላል፣ ግን አይደለም። እንዳውም ተጽዕኖ ቢደረግ ወላጅ ኮሚቴ ላይ ነበር ሊደረግ የሚገባው። በጣም detail ገብተን ስለምንሰራ፣ ስለምንጨቃጨቅ፣ ስለምናወራ ምናምን ማለት ነው። እና ትምህርት ቤቱም understand አላረጋችሁንም ብሎ ያዝንብናል። አብረን እየሰራን ሁሉን ነገር ክፍት አድርገንላችሁ እንዴት understand አታደርጉንም፣ እንዴት እንደዚህ ጫና ታደርጉብናላችሁ ይላል። ወላጅም ወላጅ ኮሚቴ እኮ ከኛ ጋር አይደለም፣ እኛ ምንም አልጠቀመንም ይላል። እና እንደዚህ አይነት ነገሮች አሉ።
ግሎሪ ለልጆቼ ስኬት ያደረገው አስተዋጽኦ ማለት በትምህርታቸው ላይ ይሄን ያክል ይሄን ተጽዕኖ አሳርፈዋል የምትይው ነገር አለ?
ለእኔ የእውነት ባለውለታ ነው ማለት ያውቃሉ። አንዳንድ መምህራን እላቸዋለሁ ከ KG ጀምረው ልጆቼ በጣም የሚወዷቸው መምህራኖች አሉ፣ የማይረሱ መምህራኖች ከ KG ጀምሮ እነ Miss ሰኒ፣ እነ Miss ለሙ፣ እነ ሽጌን ምናምን በጣም ጥሩ የሆነ ፍቅር አላቸው። ክረምት ላይ ሁሉ ይናፍቁ ነበር ልጆች፣ እነሱን አገናኝን የሚሉ ነበረ። ተኝቼ መጣችብኝ ናፈቀችኝ ብለው በጣም ያስቸግሩኝ ነበር። Even እየተማሩ ሲታመሙ መተኛት አይችሉም። ቤት ትምህርት ቤት መሄድ ነው ፈልገው፣ እነ Miss ናፈቁኝ፣ ጓደኞቻችን ናፈቁኝ ነው የሚሉት። እና ለእኔ ከባህሪ ጀምሮ እኔ ልጆቼ ላይ በጣም ሰርቼ አይደለም ትምህርት ቤት ላይ እየተሰራባቸው ይበልጥ በጣም ባለውለታዎች ናቸው ዳይሬክተሮቹ እነ ዮርዲ፣ እነ ማአዚ። ማአዚ በሚገርም ሁኔታ ስምንተኛ ክፍል እስከሚደርሱ ልጆቹ ድረስ በሚገርም ሁኔታ ነው እኔ ልጆቹ ላይ እየሰራችው። እና ልጆቼ በጣም ስርዓት ያላቸው ልጆች ናቸው፣ ጨዋ ልጆች ናቸው። እና እኔ ከሰራው ትምህርት ቤት ላይ የተሰራባቸው ይበልጣል። እነ ሽጌ እና አርፋለሁ። በጣም እርግጠኛ ነኝ ልጆቼ እንደማይበላሹ፣ የሆነ ነገር እንደማያጡ ብሎ ላይ በጣም እርግጠኛ ስለሆንኩ ትምህርት ቤት ሲሄዱ ልቤ ያርፋል። እንደውም ስራ ቦታ ሆኜ ከትምህርት ቤት ከመጡ በኋላ ነው በጣም መጨነቅ የምጀምረው ማለት ነው። እና በጣም የማምነው ትምህርት ቤት ነው። በቃ ግሎሪ ላይ ስለተማሩ እኔ በጣም ደስተኛ ነኝ። የእውነት።
በጣም ደስ ይላል። እስኪ በመጨረሻ ላይ ማለት የምትፈልጊው ካለ መልእክት ወይም ደግሞ ማመስገን የምትፈልጊው አካል ካለ፣ ምስጋናውን almost ጨርሰሽብኛል።
እኔ የግሎሪ ሰራተኞች ሙሉ ለሙሉ specially በፊት የነበሩት በእውነት ማለት አሁን አዲሶቹን የማላውቃቸው ስላሉ በጣም እና ከዘበኛ ጀምሮ በቃ እድለኛ ትምህርት ቤት ነው by the way። በቃ ሰራተኛ ሲቀጥር በጣም ብዙ percent ኡ መልካም የሆነ ሰው ነው የሚገጥመው ትምህርት ቤቱ እንደ እድል ሆኖ ማለት ነው። እና የትምህርት ቤቷ ባለቤት ወላጅ ኮሚቴ ሆነን ስንሰራ ምንም ነገር ፈልገን አጥተን አናውቅም። በገንዘብ support እንዲያደርጉ ከፈለግን ተማሪ ላይ ስልጠና ለተማሪ ሲሰጥ፣ ለወላጅ ሲሰጥ እንደዚህ ነገር ፈልገናል ብለን ስንል በደስታ ሁለቴ ሳታስብ ነው የሚፈልጉት ነገር አድርጉላቸው፣ የሚፈልጉት ነገር ይዘጋጅላቸው እያለች more ስራችንን አልፈን እንድንሰራ፣ ገደብ የለውም፣ እስከ ጥግ እንድንሄድ እያንዳንዱን ጥያቄያችንን በጣም በሚገባን መልኩ ጥያቄያችን እስከሚመለስ ድረስ ይሄ እናንተን አይመለከትም፣ ይሄ ትምህርት ቤቱ ጉዳይ ነው ሳይሉ እስከ ጥግ ድረስ በራቸውን ክፍት አድርገው በደንብ በፍቅር ስራችንን እንድንሰራ አድርገውናል እና ለዚህ በጣም የላቀ ምስጋና።
ደስ ይላል። ብዙ አጋጣሚዎች አሉሽ። ደስ የሚል ቆይታ ነበር። ከልብ አመሰግናለሁ።
አመሰግናለሁ።